የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ ለ2 ቀናት በተለያዩ አጀንዳዎች ላይ ሰፊና ጥልቅ ውይይት በማድረግና ውሳኔዎችን በማሳለፍ መደበኛ ጉባኤውን አጠናቋል። ንቅናቄው አሸባሪው የትግራይ ቡድን በሀገራችን ኢትዮጵያ በተለይም በአማራና በአፋር ክልሎች ላይ ያደረሰውን ሰብአዊና ቁሳዊ ውድመት እንዲሁም ከወራሪው ኃይል በቀጣይ ሊሰነዘሩ የሚችሉ ጥቃቶችንና አደጋዎችን አስመልክቶ ሰፊና ጥልቅ ውይይት ማድረጉን አስታውቋል። መላው የአገራችን ሕዝብ፣ ጀግናው የሀገር መከላከያ ሰራዊታችን፣ የአማራና የአፋር ልዩ ኃይሎቻችን፣ ፋኖና ጥምር የጸጥታ ኃይሎች በሙሉና በመላው ዓለም የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ወረራውን ለመመከት ያከናወኑትን አኩሪ ተጋድሎና የተመዘገበውን አንጸባራቂ ድልም ንቅናቄው በጥንካሬ መገምገሙን ባወጣው መግለጫ ይፋ አድርጓል። አብን በህልውና ተጋድሎ በነበረው ተሳትፎ ያሳየውን ጥንካሬና ድክመት ገምግሞ አቅጣጫዎችን ማስቀመጡን፣ አሸባሪው የትህነግ ቡድን እንዲሁም ቡድኑ በሚመራው ወራሪ ኃይል የተደቀነውን የህልውና አደጋ ጨርሶ እስኪከስም ድረስ ሊከናወኑ የሚገባቸውን ስራዎች በመለየትም አቅጣጫ አስቀምጠናል ብሏል። ንቅናቄው መላው የሀገራችን ህዝብና መንግስት በተገኘው ድል ሳይዘናጉ ተጋድሎውን አጠናክረው እንዲቀጥሉ ለመላው የሀገራችን ህዝብ በተለይም የጥቃቱ ቀጥተኛ ገፈት ቀማሽ ለሆነው የአማራና የአፋር ህዝብ ንቅናቄው ጥሪውን አስተላልፏል። ከዚህ ጋር በተያያዘ የመልሶ ማቋቋም ስራዎችን ከሌሎች አካላት ጋር በትብብር የሚያሰራ ማዕቀፍ ተዘጋጅቶ ተግባራዊ እንዲሆን ውሳኔ አሳልፏል። አብን ከመንግስት በኩል የቀረበውን የአብረን እንስራ ጥያቄና እስካሁን የተከናወኑ ስራዎችን መገምገሙንም አስታውቋል። የፓርቲው ማዕከላዊ ኮሚቴ ከገዢው ፓርቲ ጋር የሚኖረው ግንኙነትና ትብብር የንቅናቄውን ስትራቴጂካዊ ግቦች ታሳቢ እያደረገና የሀገራችንን ብሎም የአማራን ህዝብ ጥቅም ባስጠበቀ መልኩ ሊከናወን እንደሚገባ በመገምገም ትብብሩና ግንኙነቱ ንቅናቄያችንን የቆመላቸውን ስትራቴጂካዊ ግቦች በሚያስከብር መንገድ እንዲቀጥል አሳስቦ በአፈጻጸም የታዩ ክፍተቶችን በማረም ዝርዝር የአፈጻጸም ውሳኔ አሳልፏል ብሏል። የንቅናቄው ማዕከላዊ ኮሚቴ የቀጣይ ስራዎችን አቅጣጫ በማስቀመጥም ስብሰባውን በስኬት ማጠናቀቁን በማህበራዊ ገጹ ይፋ አድርጓል።